ሰላም ተመልካቾች፣ ጊዜ ከማይሽራቸው ታላላቅ ሰዎች የተናገሩት የሳይኮሎጂ ሀረጎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ሌሎችን ሳይሆን ራስን በመለወጥ ላይ አተኩር። ስታካፍል የሚበዛው ደስታ ብቻ ነው። ፍቅር ፍጹም መሆን አያስፈልገውም። እውነተኛ መሆን ብቻ ነው የሚያስፈልገው። ያለ መደጋገፍ ሕይወት ምንም ትርጉም አይሰጥም። እርስ በርሳችን እንደጋገፍ እና መደጋገፍን በተማርን መጠን ለሁላችንም የተሻለ ይሆናል። አእምሮህ የምትናገረውን ሁል ጊዜ ያምናል። እምነት ይመግቡት፣ በእውነት ይመግቡት፣ በፍቅር ይመግቡት። Ego ልክ በአይን ውስጥ እንዳለ አቧራ ነው። አቧራውን ሳናጸዳ ምንም ነገር በግልጽ ማየት አንችልም። ስለዚህ ego ህን አጽዳና ዓለምን ተመልከት። ራስህን ሶስት ነገሮች እንዲቆጣጠሩ ፈጽሞ አትፍቀድ። ሌላ ሰው፣ ገንዘብ፣ ያለፈ ልምድ። ምርጥ መጽሐፍን ማስተማር የለብንም፣ ግን የማንበብ ፍቅርን ማስተማር አለብን። የጥቂት የሥነ ጽሑፍ ስራዎችን ይዘት ማወቅ ቀላል ስኬት ነው። ስሜትን ወደ ማንበብ ማዘንበል ግን እጅግ በጣም ትልቅ ስኬት ነው። በጥሩ ሁኔታና ረዘም ላለ ጊዜ ለመኖር ሚስጥሩ ግማሽ መብላት፣ በእጥፍ መጓዝ፣ 3 እጥፍ መሳቅና ሰዎችን ሳንለካ መውደድ ነው። በእያንዳንዱ ሁኔታ ውስጥ ያለውን መልካም ነገር እንድናይ አእምሮን ማሰልጠን ነው። መከራ ብዙውን ጊዜ ነገሮች ካሉበት መንገድ እንዲለዩ ከመፈለግ ጋር ይዛመዳል። አውሎ ንፋስን ለማረጋጋት መሞከር ያቁሙ። ራስዎን ያረጋጉ። ማዕበሉ ያልፋል። የመከራ ስር መያያዝ ነው። ከምንም ነገር ጋር በጣም አትጣበቁ፣ መከራን ያመጣል። አንዳንድ ሰዎች በጣም ስላንጸባረክ ብቻ ውድቅ ያደርጉሃል። ያ ምንም ማለት አይደለም። ማንጸባረቅን ብቻ ቀጥል። በትርፍ ጊዜያቸው ካንተ ጋር የሚያወሩትን አክብር፣ ነገር ግን ጊዜያቸውን አጥፍተው ካንተ ጋር የሚያወሩትን ውደድ። በህይወት ውስጥ የሚያጋጥሙ ችግሮች ሁሉ ዛሬ ወዳለበት ሰው ቀርጸውሃል። ለከባድ ጊዜ አመስጋኝ ሁን፣ የበለጠ ጠንካራ ያደርጉሃል። ከማንም የበላይ ወይም የበታች መሆንን በፍጹም አትመን። የትህትና መንፈስህን ጠብቅ። የሆነ ነገር ወይም የሆነ ሰው ቢጠፋብህ፣ ነገር ግን ራስህን ካገኘህ አሸንፈሃል። በጊዜያዊ ስሜቶች ላይ ቋሚ ውሳኔን ፈጽሞ አታድርግ። በአእምሮህ አሸንፍና በእውነታህ ውስጥ ታሸንፋለህ። የሰውነትህ መጠን ምንም አይደለም። በጣም አስፈላጊው ነገር የፍቅርህ፣ የድፍረትህና የነፍስህ እሳት መጠን ነው። ያለ ትግል ስኬት ምንም ዋጋ የለውም። በጥልቀት ከተመለከትክ ሁሉም ነገር አስተማሪ ነው። አዎንታዊ ሀሳቦች በቂ አይደሉም። አዎንታዊ ስሜቶችና አዎንታዊ ድርጊቶች ሊኖሩ ይገባል። ዝምድና የደም መተሳሰር አይደለም። በጣም ሰው ሲያስፈልግህ እጅን ለመያዝ ማን ፈቃደኛ እንደሆነ ነው። ሰላም ለማግኘት ራስን በቆራጥነት አሰልጥን። የአንድን ሰው አእምሮ ማወቅ ከፈለክ ቃላቱን አዳምጥ። ልቡን ማወቅ ከፈለክ ተግባሩን ተመልከት። አንዳንድ ልቦች በዝምታም ቢሆን እርስ በርሳቸው ይግባባሉ። ሴትን ማክበር የአንድ ወንድ ስራ ነው። ነገር ግን ለሱ ክብር የሆነ ነገር ማድረግ የሴት ስራ ነው። የዛሬ ቪዲዮአችን ይህ ነው። እስከ ፍጻሜ ስለተከታተላችሁን እጅግ አድርገን እናመሰግናለን። ያላችሁን ሀሳብ አስተያየት comment ላይ አስፍሩልን። ቪዲዮአችንን ከወደዱት like Share ያድርጉት። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላምና ጤና ይብዛላችሁ።